ስሜ ኢዘዲን ካሚል ይባላል። ተወልጄ ያደግኩት በጉራጌ ዞን ጉብሬ ክፍለ ከተማ አጣጥ የሚባል ቀበሌ አለ። ከወልቂጤ ወደ 25 ከዛ በላይ ኪሎ ሜትሮች የሚርቅ ማለት ነው። የመጀመሪያ ደረጃ ትምህርቴ በጉብሬ አባ ፍራንሷ የመጀመሪያ ደረጃ ትምህርት ቤት ነው የተማርኩት። የመጀመሪያ ደረጃ ትምህርቴ ስማር እንደ ማንኛውም ታዳጊ ልጆች ኳስ ስጫወት አይደለም ያደግኩት። በተለይ አራተኛ ክፍል ከገባሁኝ በኋላ፣ ከዛም በፊት ኤሌክትሮኒክሶች ሳበላሽ ነበር ያደግኩት። ቤተሰቦቼ በጣም በጥረት የገዟቸውን ኤሌክትሮኒክሶች ሳበላሽ ነው ያደግኩት። በዛም ቤተሰቦቼ በጣም ቅር ይሰኙ ነበረ። ግን ወደ አምስተኛ ክፍል ስገባ እነዚህ ነገሮች ወደ ማበላሸት ሳይሆን ወደ መጠገን ነው የገባሁት። ኤሌክትሮኒክሶች በመጠገን ገንዘብ አገኝ ነበር አምስተኛ ክፍል እያለሁ። ከዛ በተጨማሪ ደግሞ ኤሌክትሮኒክሶች መጠገን ብቻ ሳይሆን ለምሳሌ አራተኛ ክፍል ላይ አካባቢ ሳይንስ መምህራችን ስለ magnetic pole ሲያስተምረን፣ ተመሳሳይ ዋልታዎች ይገፋፋሉ፣ ተቃራኒ ይሳሳባሉ የሚለው ነገር ሲያስተምረን ቤት ውስጥ የምትሰራ ባለ ሁለት speaker tape ነበረች። ያንን አበላሽቼ እነዛን ማግኔቶች ለማግኘት ስል፣ ስለዚህ ያንን የሆነች free wheel የሆነች መኪና ሰርቼ ማግኔት ጭኜባት repel each other, attract each other የሚለው theory ትምህርት ቤት ላይ አራተኛ ክፍል ላይ prove ማድረግ ችያለው ማለት ነው፣ ማሳየት ችያለው። እነዚህ ኤሌክትሮኒክሶች መጠገን ብቻ ሳይሆን ሰባተኛ ክፍል ስገባ እናቴ ካፌ ነበራት። ካፌዋ ተዘረፈ። ብዙ ጊዜ ትምህርት ቤት ስሄድ እሷ ጋር ቁርስ በልቼ ነበር ወደ ትምህርት ቤት የምሄደው። የተዘረፈ ቀን ግን ቁርስ በላለው ብዬ ስሄድ እሷ አዝና ነው ያገኘኋት እና በጣም አዘንኩኝ። ማዘን ብቻ ሳይሆን ያው ኤሌክትሮኒክሶች ስጠግን ብዙ ያየኋቸው ነገሮች አሉ። ስለ ion ብዙ ኬሚስትሪ ላይ ሰባት ስምንተኛ ክፍል ላይ ነው የተማርኩት። ግን ኤሌክትሮኒክሶች በተለይ ስልክ ስጠግን እጃችን ስናስነካው keyboard ኡ ከተላጠ በኋላ ማለት ነው ያስተላልፋል ሰውነታችን። ስለዚህ dial ያደርጋል። ያንን system በመጠቀም የእናቴ ካፌ በር ሲነካ ወደ አባቴ ስልክ መደወል የሚችል የሌባ መቆጣጠሪያ ቴክኖሎጂ ሰራሁኝ ማለት ነው ሰባተኛ ክፍል ላይ። ከዛ አንዳንዴ እናቴ በቀን ከምታገኘው ገቢ በላይ ኤሌክትሮኒክሶች በመጠገን electrical installation ኖች ጭምር በመስራት አገኝ ነበረ። ወደ ዘጠነኛ ክፍል ስገባ ከተማ አቀፍ የፈጠራ ስራ ውድድር ተዘጋጀ፣ በወልቂጤ ከተማ አስተዳደር ማለት ነው። የዛኔ የፈጠራ ስራ ያለው ሰው ሲባል ለእናቴ የሰራሁትን እዛ ጋር እንዳቀርብ ተጋበዝኩኝ ማለት ነው። 2009 ላይ የወልቂጤ ከተማ አስተዳደር ባዘጋጀው የፈጠራ ስራ ውድድር ላይ አንደኛ ወጣሁኝ። ከዛ 2010 ላይ ሀገር አቀፍ ውድድር አለ ተባለና ክልሎች ክልል አቀፉን ሳልወዳደር ወደ ሀገር አቀፍ ውድድር ገብቼ ሀገር አቀፍ ውድድር ላይ እንድሳተፍ ጋበዙኝ። ደቡብ ክልልን ወክዬ አዲስ የፈጠራ ስራ መስራት እንዳለብኝ ተነገረኝ። ስለዚህ ለዛ ውድድር ያዘጋጀሁት አንድ የመጀመሪያው የሞባይል application ነው የሰራሁት። ሁለተኛው ደግሞ hot plate ነው፣ ስቶቭ ነው፣ smart stove ነው። ስለዚህ ምን አደረግኩኝ? Office ቁጭ ብለን or እኔ ትምህርት ቤት ቁጭ ብዬ ሊሆን ይችላል፣ ስልኬ application በመጠቀም coffee አፍላልኝ ብዬ አዛለሁ። ማሽኑ ምንም ርቀት ሳይገድበን hot plate ኡን ያበራል፣ ውሃውን ያሞቃል። Temperature sensor አለው። Sense አድርጎ coffee powder ይጨምራል። አፍልቶ ከጨረሰ በኋላ ዘግቶ ወደ እኔ ይደውላል። ይሄ ቴክኖሎጂ በማቅረብ በ2010 10ኛ ክፍል ላይ ያለሁ ማለት ነው፣ በሀገር አቀፍ ደረጃ በተዘጋጀ የ National Science Fair የፈጠራ ስራ ውድድር ላይ ሁለተኛ መውጣት ቻልኩኝ ማለት ነው። ያው ሁሉንም የፈጠራ ስራዎቼ ለመጥቀስ እዚህ ጋር ጊዜ ላይበቃን ይችላል። 37 እንደዚህ unique የሆኑ የፈጠራ ስራዎች ነው የሰራሁት። ግን እነዚህ 37ቶቹ categorize ሳረጋቸው አራት ዘርፍ ላይ ያሉ ናቸው። የመጀመሪያው renewable energy technology ነው። በ renewable energy technology በፀሐይና ኤሌክትሪክ ቻርጅ የሚሄድ ብስክሌት ሰርቼ ትምህርት ቤት ጭምር ወደዛ እየሄድኩበት ነበረ። UNDP ባዘጋጀው የ rural energy technology ውድድር ላይ 8000 ዶላር አሸንፌበታለሁ። በዛ በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሄድ ብስክሌት ማለት ነው። ከዛ በኋላ ትልልቅ የፈጠራ ስራዎች መስራት ፈለግኩኝ። አሁን እነዚህ የፈጠራ ስራዎች ስንሰራ በጣም ብዙ challenge ኦች ምናምን አሉ። አሁን እኔ በተወሰነ መልኩ achievement ኦች ነገርኳችሁ። እነዚህ የፈጠራ ስራዎች ሰራሁ ምናምን፣ ግን እነዚህ ነገሮች ስሰራ በጣም ብዙ የሆነ የእቃ አቅርቦት ችግር ነበረብኝ። የተወሰነውን part ኤሌክትሮኒክስ ጠግን ስለነበረ ከነዛ ውስጥ ማገኛቸው ቦርድ ውስጥ ያሉ component ኦች እነዛ ነገሮች እየተጠቀምኩኝ ነበር ስሰራ የነበረው። Unique የሆኑ እቃዎች ሲያስፈልጉኝ ግን በጣም ብዙ ሰዎች ጋር ሄጃለሁ። ለምሳሌ በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሰራ ባለ ሶስት እግር ተሽከርካሪ መኪና መስራት ፈልጌ ሶስት ትልልቅ፣ ስማቸውን አልጠራም፣ ድርጅቶች ጋር ሄጄ propose አድርጌያለሁ። እነዛን ነገር እንድሰራ የሚያስፈልገኝ ያኔ በጣም የተወሰነ ገንዘብ ነበረ። Propose አድርጌ አልተሳካልኝም። አንድ አመት 2 አመትም ቆይቶ እስከዛ ድረስ ሞከርኩኝ፣ አልተሳካም። ከዛ ጉብሬ ክፍለ ከተማ ላይ ዋልበርግ የተባለ የካቶሊክ ሚሽነሪዎች ያሰሩት ትምህርት ቤት አለና እዛ ለምርቃት የመጡ ፈረንጆች አገኘኋቸው። Proposal ኤን አሳየኋቸው። የሚያስፈልገኝን ገንዘብ አሳወቅኳቸው። ከዛ ከሚያስፈልገኝ ገንዘብ እጥፍ በዛው ቀን ጠዋት አሳየኋቸው። ከሰዓት 80 ሺህ ብር የዛው ቀን ሰጡኝና በፀሐይና ኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ መኪና ሰራሁኝ። የ British Council ባዘጋጀው የ carbon emission መቀነስ የሚችሉ global ውድድር ላይ አሸናፊ ነበርኩ። COP 26 በተባለ award ማለት ነው። በዋናነት እዚህ ጋር ማንሳት የምፈልገው ነገር ቤተሰቦቻችን እነዚህ ሁሉ ነገሮች ስንሰራ አይፈልጉም፣ እንድንሰራ አይፈልጉም። ምክንያቱም አንደኛ ትምህርታችን ይጎዳል ብለው ያስባሉ። ሁለተኛው አብዛኛው የኢትዮጵያ ወላጆች እነሱ የፈለጉት ነገር ነው ልጃቸው ሊሆንላቸው የሚፈልጉት። የእኔ ቤተሰቦች አባቴ pilot or ዶክተር ብሆንለት በጣም ደስ ይለዋል፣ እናቴም በዛው ልክ ማለት ነው። እኔ ግን መሆን የምፈልገው ኢንጂነር ነበረ። ስለዚህ ብዙ ጊዜ ኤሌክትሮኒክሶች ስነካካ፣ እነዚህ ሁሉ ነገሮች experiment ሳረግ አባቴ ከስራ ሲመጣ ሁሌ እዚህ ነገር ላይ ነው እንዴ ማዬ፣ እነዚህ ቆራሌዎች አውጥተህ ጣል፣ ፊዚክስ ኬሚስትሪ ብታጠና ነው የሚሻለህ ይለኝ ነበረ። ስለዚህ አንዳንዴ አባቴም እናቴ ከስራ ምናምን ሲመጡ hide ሆኜ የምሰራባቸው ሲቹዌሽኖች ነበሩ። ለምሳሌ የትምህርት ቤት ላቦራቶሪዎች መሄድ፣ ማልታይበት ቦታ ላይ ሆኜ ለመስራት የምሞክርባቸው ጊዜዎች ነበሩ። ስለዚህ ለህልሜ በጣም ብዙ ዋጋ ከፍያለሁ። ለምሳሌ ቤተሰቦቼ full የምሰራው ነገር ላይ ያመኑትና impact እንዳለው ያመኑት የ12ኛ ክፍል ተማሪ እያለሁ 2012 ላይ ነው። ያኔ ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሲሸልሙኝ አባቴ እዛው አፍሪካ ህብረት ላይ ነበረ ስሸለማ። ከዛ በኋላ በደንብ support ማድረግ፣ ምሰራበት ቦታ ማመቻቸት፣ በርታ ማለት ጀመሩ። እንደውም እናቴም ከዛ በኋላ መደገፍ ጀምራ ብዙ ጊዜ እኔ ማታ ላይ ነው የምሰራው፣ እስከ ሌሊት እስከ 9ም ድረስ ምሰራበት ጊዜ ነበረ። ቢያንስ 2 አመታት እናቴ ቡና አፍልታ እስከ 8 እስከ 9 ሰዓት ከኔ ጋር ቁጭ የምትልበት ጊዜ ነበረ።